Welcome guys, how ya doing? You alright? Is everything okay? እንኳን ደህና መጣችሁ። This is the Amanuel from Yabel English. So as I always say, if you're still struggling with your English, እንግሊዘኛችሁ ጋር አሁንም struggle እያደረጋችሁ ከሆነ I got you። ምክንያቱም ዛሬ አሪፍ የሆነ lesson ነው ይዤላችሁ የመጣሁት። በተለይ ደግሞ ለጀማሪዎች፣ እንግሊዘኛን ምንም መናገር ለማትችሉ፣ okay፣ ይሄ ቪዲዮ ለእናንተ ነው። So የመጀመሪያው ነገር እንግሊዘኛ እንዴት እንናገር ነው። So እንግሊዘኛ እንዴት እንደምትናገሩ በሁለት መንገድ አሳያችኋለሁ። So በደንብ ለመከታተል ሞክሩ። የመጀመሪያው መንገድ አውቃችሁ መናገር ነው። አውቆ መናገር። አውቆ መናገር ማለት የምትናገሯቸውን ነገሮች ግስ ነው፣ ባለቤት ነው፣ ድርጊት ተደራጊ ነው ምናምን የሚሉትን ነገሮች እያወቃችሁ የምትናገሩ ከሆነ አዋቂ ተናጋሪ ትባላላችሁ። ሁለተኛው በልምድ ሊመጣ ይችላል። በልምድ ማለት ሳታውቁት verb ይሁን ወይም ደግሞ noun ይሁን ወይም ደግሞ pronoun ይሁን ምናምን የሚባሉትን ነገሮች ሳታውቋቸው በልምድ ልታመጡት ትችላላችሁ። Okay፣ ግን አሁን ከሁለቱ የቱ ቀላል ነው ብላችሁ ታስባላችሁ? So እኔ ቀላሉን መንገድ ነው ዛሬ ይዤላችሁ የመጣሁት። ለመከታተል ሞክሩ፣ አስረዳችኋለሁ ማለት ነው። የመጀመሪያው መንገድ ምንድን ነው ብያችኋለሁ? አውቃችሁ ስትናገሩ። አውቃችሁ መናገር ማለት ፎርሙላውን አውቃችሁ፣ ለምሳሌ ባለቤት ሲደመር ግስ ሲደመር ይሄ እንደዚህ አይነት አረፍተ ነገር ይሰጣል እያላችሁ የምትናገሩ ከሆነ የምትናገሩበትን መንገድ አሳያችኋለሁ ማለት ነው። So የመጀመሪያው እንግሊዘኛ ለመናገር ምን ያስፈልጋችኋል? So የመጀመሪያው ነገር ምንድን ነው? የንግግር ክፍሎችን ማወቅ አለባችሁ። በእንግሊዘኛ ስምንት የንግግር ክፍሎች አሉ። ስምንት የንግግር ክፍሎች። እነዚህ የንግግር ክፍሎች እዚህ ጋር ያስቀመጥኩላችሁ noun፣ pronoun፣ verb፣ adverb፣ adjective፣ preposition፣ conjunction and interjection ብዬ ያስቀመጥኳቸው ስምንቱም አሉ። So አሁን noun፣ pronoun፣ adjective ምናምን የሚባሉት ነገሮች ለምን ያስፈለጉ ይመስላችኋል? እነዚህ noun፣ pronoun የሚባሉትን ነገሮች ባታውቁ መናገር አትችሉ? ትችላላችሁ አይደለ? ግን በየትኛው? በልምድ ዝም ብላችሁ በልምድ እነዚህ noun ይሁን pronoun ይሁን ምንም ሳታውቁ ዝም ብላችሁ በልምድ ግን መናገር ትችላላችሁ። ይህንን መናገር ትችላላችሁ። ነገር ግን ደግሞ አውቃችሁ የቱ noun ነው፣ የቱ pronoun ነው፣ የቱ adverb፣ የቱ adjective የሚሉትን ነገሮችም አውቃችሁ መናገር ትችላላችሁ። So እነዚህን ላሳያችሁና የቱ ያስፈልጋችኋል እንግሊዘኛ ለመናገር የሚለውን ነገር አሳያችኋለሁ ማለት ነው። Okay, so እስኪ እንመልከታቸው። Parts speech። Parts speech ማለት ወይም ደግሞ parts of speech። Parts of speech ማለት የንግግር ክፍሎች እንደማለት ነው። Okay, part ካላችሁ ክፍል፣ speech ከሆነ ደግሞ ንግግር። የንግግር ክፍሎች። የንግግር ክፍሎች ማለት እንግሊዘኛ እንድትናገሩ የሚያደርጓችሁ የንግግር አይነቶች ናቸው። ለምሳሌ የመጀመሪያውን ካያችሁት noun ነው። Noun ማለት ስም ማለት ነው። So የነገሮች ስም ሊሆን ይችላል፣ thing ሊሆን ይችላል፣ ወይም ደግሞ የሰው ስም ሊሆን ይችላል፣ person። በሀሳባችሁ የምትፈጥሯቸው የስም አይነቶች ሊሆኑ ይችላሉ፣ idea ሊሆኑ ይችላሉ፣ የእንስሳቶችም ስም ሊሆኑ ይችላሉ፣ animal ምናምን እያላችሁ ልትዘረዝሯቸው ትችላላችሁ። አራት አይነት የስም አይነቶች አሉ። So እነዚህ noun ሊባሉ ይችላሉ፣ ወይም ደግሞ ስሞች፣ ማንኛውም የስም አይነቶች። Okay, so በጣም ብዙ ስሞች አሉ አይደለ? ለምሳሌ የሰው ስም አለ፣ የእንስሳት ስም፣ የነገሮች ስም ምናምን፣ እነዚህ በሙሉ በጣም ብዙ ስሞች ናቸው። Okay, so noun ብላችሁ መያዝ ትችላላችሁ። ሁለተኛው ደግሞ pronoun ይባላል። Pronoun ማለት በአማርኛ ተውላጠ ስም የምንለው ወይም ደግሞ ስምን የሚተካ ማለት ነው። Pronoun ካላችሁ ስምን የሚተካ። አሁን እዚህ ጋር ካያችሁት noun የሚባሉት ነገሮችን ካያችኋቸው በጣም ብዙ ናቸው አይደለ? የሰው ስም አለ፣ የእንስሳት ስም ምናምን የሚባሉት እነዚህ ነገሮች በሙሉ በጣም ብዙ ናቸው። So እነዚህን የሚተኩ ምን አሉ ማለት ነው? Pronoun ኦች አሉ። ከ pronoun ውስጥ subject የሚባል አለ። Subject ሰባት ናቸው። እነዚህ እዚህ ጋር ያስቀመጥኩላችሁ I፣ we፣ you፣ they፣ he፣ she እና it። እነዚህ ሰባት subject ኦች ማንን መተካት የሚችሉ ናቸው? ይህንን ሁሉ noun ኦች መተካት የሚችሉ ናቸው። የሰው ስምን መተካት ይችላሉ። የእንስሳት ስም መተካት ይችላሉ። ወይም ደግሞ ideal noun ወይም ደግሞ በሀሳባቸው የምትፈጥሯቸውን noun ኦች መተካት ይችላሉ። ወይም ደግሞ የነገሮችን ስም መተካት ይችላሉ። እነዚህ noun በእነዚህ በሰባቱ subject ኦች መተካት ትችላላችሁ። ለምሳሌ I ካላችሁ እኔ ማለት ነው። We ካላችሁ እኛ፣ so ለብዙ ሰዎች we ብላችሁ መጠቀም ትችላላችሁ። They ካላችሁ እነሱ፣ ሁለትና ከዛ በላይ ለሆኑ ሰዎች they ብላችሁ መጠቀም ትችላላችሁ። ግን ለሰዎች ብቻም ሳይሆን ለነገሮችም they ማለት ትችላላችሁ። ለምሳሌ አንድ marker ምንድን ነው? One marker it ነው አይደለ? ሁለት ከሆኑ ግን they ማለት ትችላላችሁ ማለት ነው። Okay, you አንተ፣ አንቺ፣ እናንተ የሚል ትርጉም አለው ማለት ነው። He እሱ፣ she እሷ፣ It ደግሞ እሱና እሷ ለነገሮች መጠቀም ትችላላችሁ ማለት ነው። So እነዚህ ያስቀመጥኳቸው ሰባት subject ኦች እነዚህን ሁሉ noun ኦች መተካት ይችላሉ ማለት ነው። So noun፣ pronoun። ሶስተኛው verb ነው። Verb ኦች ግሶች ናቸው። ግስ በእንግሊዝኛ ሁለት አይነት የግስ አይነቶች አሉ። የመጀመሪያው state of being የሚባለው ወይም ደግሞ possess የሚባለው ነገር አለ። ሁለተኛው ደግሞ action verb የሚባል አለ። So የድርጊት ግሶችና የመሆንና የመያዝ ግሶች ናቸው እነዚህ። So state of being ወይም ደግሞ possess፣ ሁለተኛው ደግሞ action verb የሚባሉት። So verb ኦች ትንሽ ናቸው። ሶስት የመሆን ግስ አለ። የመያዝ አለኝ ብላችሁ የምታወሩበት የግስ አይነት አለ። ሶስተኛው ደግሞ የድርጊት ግስ አለ። እነዚህን ሶስቱንም የ verb አይነቶች ሰርተናቸዋል ከዚህ በፊት ቪዲዮ። So ተመለሱና ቪዲዮዎቹን እዩዋቸው። So ሶስቱም verb ኦች አሉ። አራተኛውን ካያችሁት ደግሞ adverb። Adverb የምንለው በአማርኛ ተውሳከ ግስ እንደማለት ነው። ገላጮች እንደማለት ናቸው። ሶስት ነገሮችን ሊገልጹ ይችላሉ። የመጀመሪያው ራሳቸው adverb ን መግለጽ ይችላሉ። ሁለተኛው ደግሞ verb ን መግለጽ ይችላሉ። ሶስተኛው ደግሞ adjective ን መግለጽ ይችላሉ። ለምሳሌ ሮጣለው ማለት ከፈለጋችሁ I run። I run ማለት ሮጣለው ማለት ነው። So አሁን በፍጥነት ሮጣለው ማለት ከፈለጋችሁ I run fast፣ I run fast፣ I run fast ካላችሁ በፍጥነት ሮጣለሁ። አሁን run የምትለዋን ቃል ወይም ደግሞ መሮጥ የምትለዋን ቃል በፍጥነት የምትለዋ ቃል ምን ብለዋለች? ገልጸዋለች ነው። Okay, so በፍጥነት ምንድን ነው ማለት ነው? Adverb ነው። So run ምንድን ነው? Verb ነው። ስለዚህ adverb ማንን ገለጸ ማለት ነው? Verb ን ገለጸ። ሁለተኛ ላይ ደግሞ ካያችሁት I run very fast፣ I run very fast ካላችሁ በጣም በፍጥነት ሮጣለሁ ነው። So very የምትለዋ ቃል ምንድን ነች? Adverb ነች። ስለዚህ very fast። አሁን very የምትለዋ ቃል ማን እንደገለጸችው ማለት ነው? Fast የምትለዋን ቃል ገልጻታለች። So በጣም በፍጥነት ስትሉ በጣም የምትለዋ በፍጥነት የምትለዋን ቃል እንዲካበድ አድርገዋል። So ገልጸዋለች ማለት ነው። ስለዚህ very ምንድነች ማለት ነው? Adverb ነች። Fast ምንድን ነው? Adverb ነው። So ማንን ገለጸ ማለት ነው? ራሱን ገለጸ። ሌላ ማንን መግለጽ ይችላል? Adjective ን መግለጽ ይችላል። ለምሳሌ ይህንን አረፍተ ነገር እዩት። I am very beautiful፣ I am very beautiful ካላችሁ በጣም ቆንጆ ነኝ ማለት ነው። So beautiful ምንድን ነው? Adjective ነው። So very ካላችሁ በጣም፣ so በጣም beautiful፣ በጣም የምትለዋን ቆንጆን የምትለዋን ቃል ለመግለጽ ነው የመጣችው ማለት ነው። ስለዚህ adjective ን ገለጸች ማለት ነው። So adverb ሶስት ነገር መግለጽ ይችላል። የመጀመሪያው adverb ራሱን መግለጽ ይችላል። ሁለተኛው verb ን መግለጽ ይችላል። ሶስተኛው ደግሞ adjective ን መግለጽ ይችላል ማለት ነው። አምስተኛው adjective ናቸው። Adjective ማለት ገላጮች ናቸው። ልክ እንደ adverb ግን adjective ኦች ማንን ነው የሚገልጹት? Noun ና pronoun ን ብቻ ነው የሚገልጹት። ለምሳሌ አሁን I am beautiful ካላችሁ beautiful ምንድን ነው? Adjective ነው። So ቆንጆ ማለት ነው። So ቆንጆ የምትለዋ ቃል ማንን ለመግለጽ ነው የመጣችው? I ን ለመግለጽ አይደለ? እኔ። So I am beautiful። So I ምንድን ነው? Pronoun ነው አይደለ? So pronoun ን ለመግለጽ ነው የመጣችው። ወይም ደግሞ my sister is beautiful፣ my sister is beautiful ካላችሁ አሁን my sister ምንድን ነው? Sister noun አይደለ? So my sister beautiful ካላችሁ beautiful የምትለዋ ቃል my sister የምትለዋን ለመግለጽ ነው የመጣችው። So my sister ምንድን ነው ማለት ነው? Noun። So adjective ኦች noun ንና pronoun ን ይገልጻሉ። So adjective የምትጠቀሙት noun ንና pronoun ን ለመግለጽ ነው ማለት ነው። ስድስተኛው preposition። Preposition ኦች ምንድን ናቸው? መስተዋደድ እንደማለት ነው በአማርኛ። እነዚህን የምትጠቀሟቸው በእንግሊዝኛ ምንን ለመግለጽ ነው? ቦታም ለመግለጽ፣ ጊዜን ለመግለጽ የምትጠቀሙባቸው ነገሮች ናቸው። ለምሳሌ እነዚህ at፣ for፣ about ምናምን የሚሉት ነገሮች ናቸው። So እነዚህ በጣም ብዙ ቦታ ልታገኟቸው ትችላላችሁ። ለምሳሌ wait me፣ wait me ሳይሆን የምትሉት ምንድን ነው? Wait for me, wait for me። So preposition ታስገባላችሁ ማለት ነው። So wait የምትለዋ ቃል ከማን ጋር ነው የምትሄደው? For ከምትለዋ ቃል ትሄዳለች ማለት ነው። ለምሳሌ ቤት ነኝ ማለት ከፈለጋችሁ I am at home፣ I am at home ካላችሁ ቤት ነኝ ማለት ነው። So at ምንድን ነች? Preposition ነች። ስለዚህ I am at home ብላችሁ መናገር ትችላላችሁ። So preposition ኦች ብዙ ጊዜ ምንድናቸው? ቦታን ይገልጻሉ። Verb ኦችም ጋር ታያቸዋላችሁ። በጣም ብዙ ቦታ ልታያቸው ትችላላችሁ preposition ኦችን። So ቦታም ለመግለጽ፣ ጊዜን ለመግለጽ፣ የት እንደሆነ ለማወቅ ከፈለጋችሁ ምን መጠቀም ትችላላችሁ ማለት ነው? Preposition ኦችን መጠቀም ትችላላችሁ። ሰባተኛው conjunction ናቸው። Conjunction ማለት አያያዥ እንደማለት ነው። ለምሳሌ አረፍተ ነገርን ከአረፍተ ነገር ሊሆን ይችላል፣ ሀረግን ከሀረግ ወይም ደግሞ ቃላቶችን ከቃላቶች፣ ስሞችን ከስሞች ሊያያይዙ ይችላሉ። ለምሳሌ and የምትለዋን ቃል እዩዋት።
And ማለት እና ማለት ነው። ለምሳሌ እኔና እህቴ፣ my sister and I, my sister and I ካላችሁ and የምትለዋ ቃል እኔና እህቴን ለመግለጽ ነው የመጣችሁ ማለት ነው። So እኔና እህቴን ለማያያዝ ነው የመጣችሁ ማለት ነው። ወይም ደግሞ እኔ አስተምራለሁም እማራለሁም ማለት ከፈለኩ I teach and learn, I teach and learn ካላችሁ አስተምራለሁም እማራለሁም ብዬ መናገር እችላለሁ ማለት ነው። So conjunction ኖች አሉ እዚህ ጋር ያስቀመጥኩላችሁ ለምሳሌ ብዬ። So ብዙ conjunction ኖች ናቸው ያሉት። So conjunction ኖች አያያዞች ናቸው። የመጨረሻው interjection። Interjection ማለት ቃል አጋኖ እንደማለት ነው። So interjection ምንድነው? ማጋነን ነው። Okay፣ ለምሳሌ እነዚህን የምትጠቀሟቸው መቼ ነው? እናንተ ስትናደዱም ወይም ደግሞ ስትደሰቱም የምታወጧቸው ቃላቶች ሊሆኑ ይችላሉ። ለምሳሌ እነዚህን ቃላቶች እያቸው። የመጀመሪያው ቃል OMG ወይም ደግሞ oh my God ልትሉ ትችላላችሁ። ሁለተኛው oh ልትሉ ትችላላችሁ። ሶስተኛውን እዩት፣ what ልትሉ ትችላላችሁ። So እነዚህ ጋር ያስቀመጥኩላችሁ ቃላቶች አሉ። So ስትናደዱ ወይም ደግሞ ስትደሰቱ የምታወጧቸው interjection ይባላሉ። Okay, so ስምንቱም እነዚህ ናቸው። So አሁን እናንተ እንግሊዘኛ ለማውራት የቱ ነው የሚያስፈልጋችሁ ወይም ደግሞ በስንቱ እንግሊዘኛ ማውራት ትችላላችሁ ማለት ነው። Okay፣ እንግሊዘኛ ለማውራት የሚያስፈልጋችሁ የመጀመሪያው noun ሲደመር ምን? Verb ነው። So noun ሲደመር verb ምን መስጠት ይችላል? የተሟላ አረፍተ ነገር መስጠት ይችላል። ነገር ግን አሁን noun ን ካያችሁት በጣም ብዙ ናቸው ብያችኋለሁ አይደለ? የእንስሳ ስም ሊሆን ይችላል፣ የሰው ስም ምናምን እያልን እያየናቸው ነበር። So ብዙ ስለሆኑ noun ኖች noun ን የሚተካ ምን አለ ማለት ነው? Pronoun አለ ማለት ነው። So እናንተ ማወቅ አይጠበቅባችሁም። እነዛን ሁሉ noun ኖች ማወቅ አይጠበቅባችሁም። ምን ካወቃችሁ? Pronoun ካወቃችሁ። ለምሳሌ እነዚህ subject ያስቀመጥኩላችሁ አሉ አይደለ? So subject ኦች ሰባቱን ካወቃችሁ እነዚህን ሁሉ በቢሊየን የሚቆጠሩ ወይም ደግሞ ብቻ በቁጥር ላይገለጹ የሚችሉ noun ኖችን subject ኦች ሰባቱ subject ኦች መተካት ይችላሉ ማለት ነው። ስለዚህ የተሟላ አረፍተ ነገር ለማውራት ምን subject ሲደመር verb እኩል ይሆናል የተሟላ አረፍተ ነገር መስጠት ይችላል ማለት ነው። ስለዚህ በሁለቱ ምን ማለት ትችላላችሁ? መግባባት ትችላላችሁ። Okay, so verb ኦችን ከዚህ በፊት የሰራኋቸው ቪዲዮዎች አሉ፣ ማየት ትችላላችሁ። Subject ኦች ደግሞ አሁን ያስቀመጥኩላችሁ subject ኦች አሉ። ስለዚህ subject ሲደመር verb የተሟላ አረፍተ ነገር መስጠት ይችላል። ከዛ በኋላ እናንተ እንግሊዘኛችሁን ማስፋት ስትፈልጉ፣ okay፣ እንግሊዘኛችሁን ማስፈልጉ ወይም ደግሞ ሰዎች ጋር በደንብ ለማውራት ስትፈልጉ ምን መጠቀም ትጀምራላችሁ ማለት ነው። አሁን subject ሲደመር verb አረፍተ ነገር መሆን ይችላል። So ሲደመር adjective ወይም ደግሞ ሲደመር adverb፣ ከዛ በ conjunction ኖች ደግሞ እያያያዛችሁ ሌሎች ተጨማሪ አረፍተ ነገሮችን ማውራት ትችላላችሁ ማለት ነው። Okay, so እንግሊዘኛ ለማውራት pronoun እና verb ኦች በቂ ናቸው ማለት ነው። So የ pronoun አይነቶችን በተለያዩ ቪዲዮዎች እሰራላችኋለሁ። So እነዚህ ከገባችሁ በደንብ ለማንበብ ሞክሩ። Okay, so እኔ ጋር በደንብ እናያቸዋለን pronoun አይነቶችን፣ verb ኦችን ደግሞ ከዚህ በፊት የሰራናቸው ስላሉ እነሱን ካያችሁ እንግሊዘኛ ማውራት በጣም ቀላል ነው። Okay, so እነዚህን ይመስላሉ parts of speech የሚባሉት። ከገባችሁ በጣም አሪፍ፣ ካልገባችሁ ደግሞ እንደገና ተመልሳችሁ ቪዲዮውን ተመልከቱትና በደንብ ይገባችኋል ማለት ነው። Okay, so ይህንን ይመስል ነበረ። በደንብ practice አድርጉ። Okay, so till we meet again, see ya.